ጤና ይስጥልን። እንኳን ተመልሳችሁ በሰላም መጣችሁ። ይህ በ Pink Lotus ኢትዮጵያ የ breast cancer support group እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። Tips for Cancer ይባላል። ዛሬ ይዘንላችሁ የቀረብነው አንድ ፕሮግራም አለ። ባለፈው በተከታታይ ሰውነታችንን እንዴት ማጽዳት እንደምንችል እና በምን ደግሞ ማጽዳት እንደምንችል ስለ ጁሶች፣ ስለ አረንጓዴ ጁሶች አውርተን ነበረ። እሱንም እንዴት መስራት እንደምንችል አንድ ሁለት ያህል የ juice recipe አይተን ነበረ። እሱን አስመልክተን፣ እሱን ተንተርሰን ዛሬ ባጭሩ ላቀርብ የምፈልገው 10 የሚሆኑ፣ በይበልጥም ደግሞ ሰዎች ኬሞቴራፒ ከወሰዱ በኋላ ከኬሞቴራፒ ራሳቸውን detox የሚያደርጉበት፣ የሚያጸዱበት መንገድን እንነጋገራለን። እና እነዚህ ምን ምንድን ናቸው? በጣም ቀላል ነገር ናቸው። አካባቢያችን ያሉ ነገሮች ናቸው። ደግሞም በጣም ወሳኝ ነገር ናቸው። ያው ባለፈው እንደተነጋገርነው ኬሞቴራፒ በራሱ የሚሰጠን ጥቅም አለ፣ ጥሩ ነገር ነው። ሆኖም ግን በሰውነታችን ውስጥ ሲገባ መድኃኒቱ ሰውነታችን ውስጥ ረጅም ጊዜ መቆየት የለበትም። ምክንያቱም ራሱን የቻለ ራሱም መርዘኝነትን ስለሚፈጥር ስራውን ሰርቶ እንዲወጣ ማድረግ አለብን ብለን ነበረ። እና ዋናው ነገር ለምሳሌ ውሃ መጠጣት፣ እንቅስቃሴን ማድረግ፣ እነዚህ እነዚህ እንዳሉ ናቸው፣ ሁላችንም እናውቃለን። ከዚህ ባሻገር አሁን ያሉትን እነዚህን 10 ነጥቦች እንመለከታለን። በነገራችን ላይ ይሄ ለኬሞቴራፒ ለወሰደ ሰው ብቻ ሳይሆን የትኛውም አይነት በጣም ለረጅም ጊዜ የተወሰደ መድኃኒት የሚባለውን የወሰደ ሰው ሁሉ በዚህ ሊጠቀም ይችላል፣ በዚህ ነጥቦች አሁን በምናነሳቸው ብዬ አምናለሁኝ። ስለዚህ ወደ ነጥቦቹ እንሂድ። አንደኛው ምንድን ነው? አረንጓዴ ጁሶችን መጠጣት ነው። ባለፈው ትንሽ እንዳሳየነው የ juice recipe ዎችን ሰጥተን ነበረ። ልክ እንደዛ ሁሉ አሁን ደግሞ አረንጓዴ ጁሶችን ማዘጋጀት እንችላለን። እነዚህ አረንጓዴ ጁስ የምንላቸው ትንሽ ቆስጣ ወይንም የአበሻ ጎመን ወይንም የጉራጌ ጎመን፣ እሱን ከሎሚ ጋር፣ ከዝንጅብል ጋር፣ እንዲሁም ደግሞ አንድ ብርቱካን አድርገን ወይንም ደግሞ ትንሽ strawberry አድርገን እነዚህን ፈጭተን ጠዋት ጠዋት ቁርስ ከመብላታችን በፊት በተደጋጋሚ መውሰድ ይሄ በጣም ይጠቅማል። ሌላው ይሄ አረንጓዴው ጁስ የሚጠቅመን ምንድን ነው? ጁስ አድርገን በምንወስደው ጊዜ በቀጥታ ወደ የደም ዝውውራችን ውስጥ ማለፍ ስለሚችል ስራውን ለመስራት እናቀልለታለን። ከዛ በተጨማሪ ደግሞ አረንጓዴ አትክልት መብላት ማለት ነው። እሱ በ normal ምግባችን ላይ፣ ምሳችን ወይንም ራታችን ላይ ወይም በመካከል የምናደርገው ላይ አረንጓዴ ምግቦችን ማብዛት ማለት ነው። ለምሳሌ እዚህ ውስጥ spinach ይኖራል፣ ብሮኮሊ ይኖራል፣ አበባ ጎመን፣ ጥቅል ጎመን፣ እነዚህ በጣም ወሳኝ የተባሉ ሰውነታችንን የሚያጸዱ፣ እያጸዱልንም ደግሞ ይሄ የማንፈልገውን የ chemo ዝቃጩን እያስወጡልን፣ በእኩል መንገድ ደግሞ ሰውነታችንን የሚጠቅሙ፣ የሚረዱ፣ እንደገና ምናልባት የቀረ ካንሰር እንኳን ቢኖር እንዳይኖር የሚያደርጉ ናቸው ማለት ነው። ወደፊት የምንኖረውን ኑሮ በጣም ጤነኛ እንድንሆን የሚያዘጋጁን ናቸው። ስለዚህ እነዚህ ጥቅል ጎመን፣ ቆስጣ፣ ጎመን፣ የአበሻ ጎመን ወይም የጉራጌ ጎመን፣ ብሮኮሊ እና ደግሞ የአበባ ጎመን፣ እነዚህ አምስቶቹን ሁል ጊዜ ማሰብ አለብን እና በየቀኑ ምግባችን ውስጥ መኖራቸውን እርግጠኛ መሆን አለብን። ከሱ በተጨማሪ ሶስተኛው ምንድን ነው? ውሃን በሎሚ መጠጣት ማለት ነው። እና ቤታችን ውስጥ የምናደርጋቸውን ውሃዎች በተቻለ መጠን በላስቲክ ውስጥ የቆየ ወይንም ደግሞ ከሱቅ ይዘነው የመጣነው እሱን መጠቀም ሳይሆን ቤታችን ውስጥ በተቻለ መጠን ማጣራት የምንችል ከሆነ አጣርተን እሱን ውሃ ውስጥ ሎሚ እየጨመርን በየቀኑ ማየሜን ሙሉ ቀን የምንጠቀመውን ውሃ በሎሚ ያለው እንዲሆን ማድረግ እንችላለን። ይህንን ስናደርግ ጠዋት ጠዋት ውሃ ትንሽ ለብ ባለ ውሃ ሎሚ ጨምሮ መጠጣት በጣም ትልቅ ጥቅም አለው። ይሄ ምንድን ነው? ውስጣችን ያለውን ለማጠብ ሰውነታችን ቶሎ ደማችን ውስጥ ገብቶ ስራውን እንዲሰራ ፍቃድ ስለምንሰጠው፣ ስለሚረዳው፣ ስለሚጠቅመው ጠዋት ላይ ለብ ባለ ውሃ ሎሚ ጨምቀን ይህንን ልማዳችን ማድረግ ጥሩ ነው። ይሄ የ chemo ውን ውስጣችን ያለውንም ሌሎችም መርዘኝነት ያላቸውን ነገሮች፣ የማይጠቅሙንን ነገር እንዲያጥብ፣ እንዲያጸዳ ይረዳናል፣ ያደርግልናል ማለት ነው። ሌላ አራተኛው አተነፋፈስ ነው። ባለፈው ስንነጋገር በባለፈው ቪዲዮ አንድ አተነፋፈስ እንዳለ አውርተን ነበረ። ብዙ ጊዜ አተነፋፈስ ብዙ normally ሳናስበው የምናደርገው ነገር ስለሆነ ምን ያህል ጥቅም እንዳለው አናስተውለውም። አተነፋፈስ ግን በጣም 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 ትኩረት ሊሰጥ የሚገባ፣ በየቀኑ እንዴት ነው የምተነፍሰው የሚለውን ማየት የሚገባን ትልቁ ነገር ነው። ከበሽታ ይከላከልልናል። እንዲሁም ደግሞ አሁን እንዳልኩት ውስጣችን ያለው እንኳን toxic ወይንም መርዘኝነት ካለ ጠርጎ እንዲወጣ ከሚረዱንና ከሚያግዙን አንደኛው ነገር አተነፋፈሳችን ነው። አተነፋፈሳችን በነገራችን ላይ በተጨነቅን ጊዜ ወይንም በጣም ውጥረት ውስጥ በገባን ጊዜ በዚህ አተነፋፈስ ስርዓት ሰውነታችን እንዲረጋጋ፣ ጭንቀት በጣም ውስጣችን እንዳይገባ ልናደርግም እንችላለን። እና ይህንን እንዴት ነው የምንተነፍሰው? አተነፋፈሳችን ለምሳሌ ቀጥ ብለን ተቀምጠን ወደ ውስጥ ትንፋሽን አራት ጊዜ እየቆጠርን ማስገባት፣ ከዛ በኋላ ካስገባነው በኋላ አራት ጊዜ ቆጥረን ትንፋሹን መያዝ፣ ከዛ በኋላ ያንን የያዝነውን ትንፋሽ አራት ጊዜ ቆጥረን ማስወጣት ማለት ነው። ለምሳሌ አንድ፣ ሁለት፣ ሶስት፣ አራት እያለን እናስገባለን። ከዛ አንድ፣ ሁለት፣ ሶስት፣ አራት እንይዘዋለን። ከዛ አንድ፣ ሁለት፣ ሶስት፣ አራት፣ አራት እስኪጨርስ ድረስ ደግሞ ቀስ እያለን እናስወጣዋለን ማለት ነው። ይሄ አተነፋፈስ ነው። በጣም ረጅም ሰዓት አያስፈልገውም። ትንሽ ደቂቃ ነው። ባስታወስነው ቁጥር የትም ቦታ ማድረግ እንችላለን። አውቶቡስ ውስጥ ማድረግ እንችላለን። ቤታችን ማድረግ እንችላለን። ቢሮአችን ማድረግ እንችላለን። የትም ቦታ ልናደርገው የምንችለው ነው። ስለዚህ ይሄ በጣም አስፈላጊ ነው። አተነፋፈስ ሁል ጊዜ ልናደርገው የሚገባው። ይሄ አተነፋፈስ በነገራችን ላይ በጣም የሚያስፈልገው ሰውነታችን ኦክሲጅን ያስፈልገዋል። ካንሰር እና ኦክሲጅን አይዋደዱም። የካንሰር ሴል ኦክሲጅን ባለበት ቦታ ላይ ማደግ አይችልም፣ መስፋት አይችልም፣ መዘርጋት አይችልም። ስለዚህ ኦክሲጅን ባለ ጊዜ ያንን የካንሰር ሴል እንዲጠፋ፣ እንዲቀጭጭ ስለሚያደርገው ኦክሲጅን በብዛት እንዲወስድ ሰውነታችንን እየፈቀድንለት ነው ማለት ነው። ለዚህ ነው በጣም ትኩረት የተሰጠ አተነፋፈስ የምናደርገው። ቅድም ካልኩት ሰውነታችን ጫና ካለ ከሱ እንድንወጣ፣ ሰውነታችን ትንሽ ደግሞ relax እንዲያደርግ ወይም ዘና እንዲል ከመርዳቱን ባሻገር ማለት ነው። ሌላኛው በሙቅ ውሃና በቀዝቃዛ ውሃ መታጠብ ነው። ይህንንም ባለፈው አንስተን ነበረ፣ ግን በእነዚህ አይነት ቅደም ተከተል እንድንይዘው ስለፈለግኩኝ ነው ጠቅለል አድርጌ ዛሬ ያመጣሁት። ይህንን chemo እየወሰድን ባለበት ጊዜ ሊሆን ይችላል። ከጨረስን በኋላ ግን በጣም ቀዝቃዛ በሆነ ውሃ መታጠብ፣ ከዛ በኋላ ደግሞ ሞቅ ባለ ውሃ መታጠብ በጣም ጥሩ ነው። በነገራችን ላይ በቀጣይነት ባለው ሁኔታ ቀዝቃዛ ውሃን መታጠብ በጣም ሰውነታችን የውስጡን የበሽታ የመከላከል አቅምን ይጨምራል። ይሄ ግን ሙቅ ውሃና ቀዝቃዛ በምናደርግበት ጊዜ ሙቅ ውሃ ስንቀበል ሰውነታችን የደም ስሮቻችን ትንሽ ሰፋ ማለታቸው፣ ከዛ ደግሞ በጣም ቀዝቃዛ ውሃን በምናደርግበት ጊዜ የደም ስሮቻችን በጣም ጭምቅ ማድረጋቸው በራሱ የሚጠቅመን ጥቅም ስላለ ነው፣ የሚሰጠን ጥቅም ስላለ ነው። ስለዚህ በጣም በብዙ ጊዜ በቀዝቃዛ ውሃ እንድንታጠብ እመክራችኋለሁ። ከዛ ባለፈ ግን ይሄ በጣም ቀዝቃዛና በጣም ሙቅ ውሃ የተባለው ለሰውነታችን ጥሩ የሆነ ልናደርገው የሚገባ ነገር ነው። ሌላኛው የዘይት መዞ የሚያወጣው ወይንም ደግሞ ዘይት አጽድቶ የሚያወጣው oil pulling ይሉታል፣ እሱ ነው። እና ይሄ ምንድን ነው? አፋችን ውስጥ የምናደርገው ነው። አፋችን ውስጥ ምንድን ነው የምናደርገው? አንድ የሻይ ማንኪያ የ coconut oil፣ የኮኮናት ዘይት፣ ካካዋ ዘይት የምንለው ማለት ነው አይደል? Coconut oil እና ደግሞ ሌላ አንድ የሻይ ማንኪያ የ sodium bicarbonate ወይም ደግሞ baking soda የምንለውን እዚህ ሀገር እናገኘዋለን፣ በገበያ ውስጥ ይገኛል። እሱን ደባልቀን ለተወሰኑ ደቂቃዎች፣ ለ3 ደቂቃ፣ ለ4 ደቂቃ አፋችን ውስጥ ማስቀመጥ ማለት ነው። እና ያ አፋችን ውስጥ ያለው የ baking soda ውና የ coconut oil ኡ ውስጣችን ያለውን መርዘኝነት፣ ጥሩ ያልሆነ በጥርሶቻችን መሀል የተሰገሰገ፣ ምላሳችን እንደ ስፖንጅ ስለሆነ እሱ ውስጥ የገባ፣ አፋችን ውስጥ ያለ በጣም ብዙ የተጣጠፈ ነገር ውስጥ ስለሚኖር ድዳችን ውስጥ ያለውን ሁሉ መርዞ የሚያወጣልን ነው። ከ chemo በኋላ በጣም ለተወሰነ ጊዜ የነጭ የደም ሴሎቻችን ወደ ቦታው ለመመለስ ጊዜ ስለሚፈጁ፣ የበሽታ የመከላከል አቅማችን ወረድ ስለሚል እንደዚህ በተደጋጋሚ ማድረጉ በጣም ጥቅም ይኖረዋል ማለት ነው። ለበሽታ የሚዳርጉን ባክቴሪያዎች እንዳይኖሩ፣ ፈንገሶች እንዳይኖሩ፣ እንደዚህ እንደዚህ እንዳይኖር ጥሩ እርዳታ ይሰጠናል። ሌላኛው ምንድነው? እንግዲህ በሀገራችን ውስጥ በይበልጥ ደግሞ ከተማ ውስጥ ለምንኖር ሰዎች ለምሳሌ ፍል ውሃ አለ። ፍል ውሃ በጣም የሞቀ ውሃ የምናገኝበት ቦታ ነው። ሳውና የሚባሉ ቦታዎች አሉ። ሳውና ልናገኝ፣ እነዚህ ውበት መጠበቂያ ብቻ ሳይሆን ጤንነትን መጠበቂያ ናቸው። ሳውና የሚባለው ቦታ ሄደን የምንወስደው ሙቀት ማለት ነው። ስለዚህ እሱን ማድረግ በጣም ይመከራል። ከሳውና ቀጥሎ ደግሞ የሰውነትን ማሸት፣ የሚያሹ ሰዎች ካሉ እነሱ ጋር ሄደን ብንታሽ ቶሎ እንድናገግም፣ ቶሎ አቅም እንዲኖረን፣ አሁንም ሰውነታችን ውስጥ ያለውን ይሄ lymphatic system የምንለው በሰውነታችን ውስጥ ያለው የ lymph የሚባለው ፈሳሽ ዝውውር እንዲፋጠን እንረዳዋለን። ሰውነታችን የደማችን ዝውውር በጣም እንዲቀላጠፍ እናደርገዋለን። ስለዚህ ይሄ አንደኛውና በጣም ከሚመከሩት መካከል ነው ማለት ነው። የመጨረሻው 10ኛው፣ አንድ ሁለት ሶስት ብዬ ካስቀመጥኳቸው 10ኛው ምንድን ነው? በጁስ መጾም ነው። እና ይሄ በጣም ሰውነታችንን ሊያጸዱልን ከሚችሉ ከዚህ ከኬሞቴራፒ፣ ከሌሎች መድኃኒቶች፣ ከሌሎች መርዛማነት ሊያጸዱ የሚችሉ ናቸው። ባለፈው ሁለት ቪዲዮዎችን ሰርተን ነበረ። እነዛን ጁሶች መውሰድ ትችላላችሁ። 24 ሰዓት ያህል ጊዜ ወስዶ እነዚህን ጁስ ብቻ ያለምንም ነገር መጠጣት ማለት ነው። እና ይሄንን እንዴት እንደምናደርግ ወደፊት ለብቻው ደግሞ እናያለን። ከሱ ጋር ጾም ስናደርግ ምን ምን መካተት አለባቸው የሚለውን እንመለከታለን። ለዛሬ ያዘጋጀሁት ይሄ ነው። ከኬሞቴራፒ ከጨረስን በኋላ ወይንም ደግሞ ከ radiation ከጨረስን በኋላ ወይንም በሌላም አይነት ሁኔታ ደግሞ ረጅም ጊዜ በተለያዩ አይነት መድኃኒቶች ውስጥ ካሳለፍን በኋላ ሰውነታችን ከዛ መድኃኒት ልናጸዳው ይገባል። ምክንያቱም እነዛ መድኃኒቶች መልሰው ሌላ ችግርን እንዳይፈጥሩብን ውስጣችን መሆን ስለሌለባቸው ማለት ነው። ለምሳሌ ካንሰር ተመልሶ እንዳይመጣ ይረዳናል። ሌሎች በሽታዎች እንዳይመጡ ያደርጉናል። የሰውነት የበሽታ መከላከል አቅማችን እንዲጨምር ይረዳናል። ለዛሬ ይዤላችሁ የመጣሁት ይህንን ነው። እስካሁን ድረስ ስላዳመጣችሁኝ በጣም አድርጌ አመሰግናችኋለሁ። ይህንን ቻነል ለሌሎች ሰዎች share እንድታደርጉ፣ እንድታካፍሉ ጠይቃችኋለሁ። ያስፈልጋችኋል ብላችሁ ለምታስቡ የ Pink Lotus ኢትዮጵያ የ breast cancer support group አለን። በዚህ support group ላይ በየ2 ሳምንት አንዴ እንገናኛለን። በጣም ጠቃሚ የሆኑ ነገሮችን እንነጋገራለን። በመካከላችን ሐኪሞች አሉ። እነሱ ሐኪሞች ይረዱናል። አንዳንድ ከኛ በላይ የሆኑ ሀሳቦችን፣ ጥያቄዎችን ይመልሱልናል። ስለዚህ ይህንን support group እንድትቀላቀሉ፣ ለሌሎች ደግሞ እንድታሳውቁ ጠይቃችኋለሁ። የቴሌግራም group አለን። የቴሌግራም group ኣችን የ Pink Lotus ኢትዮጵያ የ breast cancer support group ይባላል። ወይንም ደግሞ ከዚህ ቪዲዮ ስር link ኡን share እናደርግላችኋለን። በቴሌግራማችን ላይ ብትመጡ የት ነው የምንገናኘው፣ ምንድን ያህል ጊዜ ነው የምንቀመጠው፣ አብረን ሻይ ቡና እያለን የምንነጋገረው የሚለውን ነገር እዛ ላይ detail ኡን ልታገኙ ትችላላችሁ። እዛ ቴሌግራም ላይ ከመጣችሁ ደግሞ ሌሎችንም ሰዎች ሀሳብ ልትሰሙ ትችላላችሁ። በጣም አድርጌ አመሰግናለሁ። በሚቀጥለው ጊዜ እንገናኛለን። ሰላም ሁኑ።